ምቹ የትምህርት ቤት አካባቢን ለመፍጠር የህብረተሰብ ተሳትፎ ከፍተኛ ሚና ያለው መሆኑ ተገለጸ። በአማራ ክልል ሰሜን ሸዋ ዞን በባሶና ወረና ወረዳ የጎሸባዶ የመጀመሪያ ደረጃ ትምህርት ቤት በቀበሌውና በህብረተሰቡ ተሳትፎ ጥራት ባለው መልኩ እንዲታጠር ተደርጓል ሲሉ ነዋሪዎች ሰሞኑን ገለጹ። በስራው ተሳታፊ ከሆኑ የህብረተሰብ ክፍሎች መካከል አቶ መኮንን ጌታነህ፣ አቶ ምክረ ጋሻውና አቶ ሀብቱ ደሳለኝ እንደተናገሩት ትምህርት ቤቱ በ1948 ዓ.ም እንደተመሰረተና በርካታ የተማረ የሰው ኃይል ማፍራት የቻለ መሆኑን አንስተው ከዚህ በፊት ተቋሙን በየጊዜው በቅጠል ስናጥርና ስናፈርስ ኖረናል። አሁን ግን ከህብረተሰቡ ጋር ውይይት ተደርጎ በተደረሰ ስምምነት የቀበሌ አስተዳደሩ ለቆርቆሮና ሚስማር መግዣ 150 ሺ ብር ወጪ አድርጎ መግዛት የቻለ ሲሆን የባለሙያ እንዲሁም የጉልበት ስራውን ህብረተሰቡ በራሱ ፈቃድና በከፍተኛ ሞራል ወጥቶ መስራት ችሏል። በዚህም ትምህርት ቤቱ በጥራት መታጠሩ ውብና ማራኪ እንዲሆን ከማድረጉም በላይ ተማሪዎች ደህንነታቸው ተጠብቆ እንዲማሩና ለክትትልና ቁጥጥር ስራውም ምቹ ያደርገዋል ብለዋል።
ሸዋዶ ቀበሌ ነዋሪ መኮንን ጌታነህ እባላለሁ። ሸዋዶ የመጀመሪያ ደረጃ ትምህርት ቤት አጥር ትምህርት ቤታችን ውብና ማራኪ እንዲሆን እስካሁን በቅጠል እያጠርን በየዓመቱ እየረገፈብን የሰውን ጉልበት እየፈጀብን ንብረትም እየፈጀብን ነበር። አሁን ለወደፊት በቆርቆሮ አጥረን ለረጅም ጊዜ እንዲቆይ የሰውን ጉልበት ይቀንስልናል። ልጆቻችን አሁን እስካሁንም ወደ ውጭም እየሾለኩ ለትምህርትም ጥራትም ራሱ አጥሩ ክፍተት በፈጠረ ሁሉ ቁጥር ወደ እነኚህ ጠንከር ያሉ ልጆች ወደ ሻይ ቤት ሄድ እያሉ እንትን እንዳይሉብን አሁን አጥሩ ተጠበቀ። ለመምህርም ለጥበቃም ቁጥጥሩ አመች እንዲሆን ይህን አጥር እናጥራለን።
ምክረ ጋሻው ነው የሚባለው። ይሄ ትምህርት ቤት ነባር ትምህርት ቤት ነው። እዚህ ትምህርት ቤት ነው እኛ የተማርነው አብዛኞቹ። ስለዚህ የቆየ ትምህርት ቤት ነው። በመጀመሪያው ላይ ይሄ ሲመሰረት በ48 ዓመተ ምህረት አካባቢ የተመሰረተውና ረጅም እድሜ ያለው ነው። ያው እስካሁን ዞሮ ዞሮ ምንድነው እንደ አጠቃላይ እንደ ትምህርት ቤታችን በቀበሌያችን ላይ ብዙ ትምህርት ቤቶች አሉ። ግን ይሄ ረጅም ጊዜም ከመሆኑ አንጻር እስካሁን ይሄ እንደምታዩት አጥሩ ሁል ጊዜ በቅጠል ነው የሚታጠረው። በየአመቱ በቅጠል ነው፣ በአመቱም በቅጠል ነው። እንደዚህ ይደቃል። አንዳንድ ጊዜ ተማሪዎች በአጥር ላይ ይዞራሉ። ብዙ ችግሮች አሉ። ህብረተሰቡ ራሱ በራሱ ተነሳሽነት አጥሩን ማጠር አለብን፣ እንደዚህ ሆኖ መቅረት የለበትም፣ እንደውም በቆርቆሮ መታጠር አለበት በሚል ወስነን አሁን በቆርቆሮ ልናጥር ወስነን ያው ቆርቆሮ የገዛንበት ሁኔታ የተወሰነ የቆርቆሮ እጥረትም ቢኖረን አብዛኛው ግን ለዚህ ለካቡና ለእንጨት ስራው እኛ አብዛኛው አርሶ አደሩ መሀንዲስ ነው። እርስ በርሳችን እየተጋገዝን ካብ መካብ የሚክበው የሚችለው እንዲክብ፣ አጥር ማጠር ሚስማር መምታት የሚችለው እንዲመቻ፣ መጋዝ ይዞ እንጨት መቁረጥ የሚችለው በየስራ ምደባ አድርገን ከዳር ከበሩ ጀምር እንዳያችሁ ዙሪያውን አዙረን አምጥተን እዚህ ጋር ልንገጥም ነው። የሚቀረን ዛሬ ትንሽዬ ነው፣ እንጨርሳለን እናስባለን።
ሀብቱ ደሳለኝ ይባላል። የጎሸባዶ ቀበሌ ዋና አስተዳዳሪ ነኝ። ጎሸባዶ ትምህርት ቤት በርካታ ተማሪዎች ከዚህ ስራ ተምረው ወደ ስራ የገቡበት፣ አብዛኛው አርሶ አደር ደግሞ የዚህ ትምህርት ቤት ፍቅር ያለው በመሆኑ ትምህርት ቤታችን አጥር የለውም፣ በየዓመቱ በባህር ዛፍ ቅጠል ተምናጥር በቆርቆሮ ብናደርገው በሚል ህዝባችንን አወያየን በመስራት ላይ ይገኛሉ። ከአሁንም በኋላ የተረፈውን ዛሬውኑ ፕሮግራም ይዘን ዘንድሮ የጎሸባዶ አንደኛ ደረጃ ትምህርት ቤትን አጥር በቆርቆሮ ዙሪያውን እንደምንጨርስ ከአርሶ አደሩ ጋር ተግባብተናል። እኛም ተቀበሌ በጀት 150 ሺህ ብር በጅተናል ለቆርቆሮና ለሚስማር መግዣ። ይህን ታሳቢ አድርጎ ህዝቡ የጉልበት አስተዋጽኦ፣ ቀበሌው ደግሞ የገንዘብ አስተዋጽኦ፣ ይሄ ትምህርት ቤት ቅርሳችን ነው፣ ይህን ትምህርት ቤት ገጽታ መገንባት አለብን በሚል የሃይማኖት አባቶችና የእድር መሪዎች እንዲሁም የአካባቢ ታዋቂ ሽማግሌዎች ለአርሶ አደሩ ለህዝቡ በማስተላለፋቸው ህዝቡን ያለምንም ትግል ያለምንም ማስገዳጅነት ሳይኖረው በፈቃደኝነት ዛሬ የሚታየውን የሰው ኃይል ይዘን ይህን የትምህርት ቤት አጥር ለማሳጠር ላይ እንገኛለን።
የወረዳው ትምህርት ጽሕፈት ቤት ምክትል ኃላፊ አቶ ታደለ መኮንን በበኩላቸው በትምህርት ቤቶች ምቹ አካባቢ ለመፍጠርና የትምህርት ጥራትን ለማረጋገጥ የህብረተሰብ ተሳትፎ ወሳኝ ነው። በዚህም ጽሕፈት ቤቱ በ2013 የትምህርት ዘመን 46795 የህብረተሰብ ክፍሎችን በማሳተፍ በጥሬ ገንዘብ፣ በጉልበትና በቁሳቁስ 10 ሚሊዮን 50 ሺ ብር የሚገመት ተግባር ለማከናወን በእቅድ ይዞ እስካሁን ባለው 6.6 ሚሊዮን ብር የሚገመት ስራ በህብረተሰቡ እንዲሸፈን ተደርጓል ካሉ በኋላ በቅርቡ በጎሸባዶ የመጀመሪያ ደረጃ ትምህርት ቤት 460 ሜትር ርዝመት ባለው የአጥር ስራ ላይ 520 የህብረተሰብ ክፍሎችን በማሳተፍ 110 ሺ ብር የሚገመት የጉልበት ተሳትፎ የተደረገ መሆኑን ተናግረዋል።
ወረዳችን ያቀድነው በዚህ በ2013 ዓመት ይሰራልናል ብለን ያሰብነው የሚሳተፍ የሰው ኃይል 46795 የተሳተፈ በሶስቱም 10 ሚሊዮን 50 ሺህ እቅድ ይዘናል ማለት ነው። በአፈጻጸማችን ስናይ በጉልበትም በቁሳቁስም በጥሬ ገንዘብም ተደምሮ 6 ሚሊዮን 630 ሺህ 400 5 በመሰብሰብ 65%፣ 65.97% ላይ በአፈጻጸም ደረጃ እንገኛለን ማለት ነው። ለአብነት ያህል ትላንትና በጎሸባዶ መጀመሪያ ደረጃ ትምህርት ቤት ከ460 ሜትር ያላነሰ ህብረተሰቡ ቆርቆሮ፣ እንጨት፣ ድንጋዮችን በማቅረብ ስራዎችን የመስራት ስራ ተጀምሯል። በትላንትናው ዕለት 520 ማህበረሰብ በመገኘት ተግባሩን መፈጸም ተችሏል ማለት ነው። ይህንን ቀን ሙሉ ነው የሰሩት። በገንዘብ ሲቀየር 110 ሺህ ብር የሚገመት በቁሳቁስ በጉልበት የወጣ ገንዘብ ነው ማለት ነው።
በመጨረሻም አቶ ታደለ ተቋማትን መንግስት በበላይነት የሚያስተዳድር ቢሆንም ተጠቃሚው የአካባቢው ህብረተሰብ በመሆኑ ተገቢውን ጥበቃና እንክብካቤ ማድረግ ይኖርበታል ብለዋል።
እንግዲህ ትምህርት ቤቶችን እኛ በበላይነት፣ መንግስት በበላይነት ቢያስተዳድርም በትምህርት ቤት ውስጥ ያሉትን ነገሮች ግብአቶች እንበለው ሌሎችንም አካላት ማሟላት ያለበት ህብረተሰቡ እስከሆነ ድረስ ህብረተሰቡንም ቀጣይ ዘንድሮ ባሉ ችግሮች መሰረታዊ ችግሮች ምንድን ናቸው የሚሉን ነገር በመገምገም በማየት ህብረተሰቡን የበለጠ በማሳተፍ ደግሞ የተሻለ ስራዎችን ለመስራት ትምህርት ቤቶቻችን ምቹና ሳቢ ማራኪ ለማድረግ ስራዎችን አልመን እየሰራ ነው የሚል ሀሳብና አስተያየት ነው ያለኝ።
ዘገባው የወረዳው መንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ነው።